ከልጆቼ ጋር ነው ትምህርት ቤት የሚማረውና ስለ ሆስፒታሉ አንድ ተመሳሳይ information ልንገርህ ብዬ ነው። የኔም አክስት ሰኞ ዕለት አርፋለች፣ ከትላንት ወዲያ ማለት ነው። እና እዛው ሆስፒታል ለአንድ ሳምንት ያህል ተኝታ ነበረ እና መጀመሪያ ስትገባ በእግሯ እየተራመደች እየተናገረች ነው የገባችው። ከዛ በኋላ ግን በገባች በሁለተኛው ቀን ጀምሮ ሰውነቷ አበጠ፣ መናገር፣ ሰው መለየት አቃታት። ምንም ማድረግ አቅቷት ነው መጨረሻ ላይ ከሆስፒታል አውጥተናት ሰውነቷ አብጦ ቤት ያረፈችውና የሰጧት ማደንዘዣ የሰጧት የወጓት ነበረ። እዛ ከሄደች በኋላ የሰጧት መድኃኒት ነው ሰውነቷን አሳብጦ ራሷን መቆጣጠር እንዳትችል፣ ሰው መለየት እንዳትችል ሆና ያረፈችው። በእግሯ እየተራመደች እየበላች እየጠጣች የገባች ሴት ናት። በ5 ቀን ውስጥ እንደዛ የሆነችውና እኔም በጣም ትልቅ የሆነ ጥርጣሬ አለኝ። አሁን ደግሞ የክርስቲያን ተደገመ። ክርስቲያን ከሳምንት በፊት እኔ ትምህርት ቤት ውስጥ አይቼዋለሁ እና በደንብ ጤነኛ የነበረ ልጅ ነው። ታሞ ገባ። ከዛ በኋላ እንደዚህ ድንገተኛ የሆነ ነገር በደንብ ቢመረመርና ቢታይ እላለሁ። አመሰግናለሁ።
ሌላ ጉዳዩን በቅርብ ሲከታተል ነበር ያሉ ለመረጃው ቅርብ የነበሩ ሰው በሰጡን አስተያየት ደግሞ የዘሪቱ ልጅ ወደዚህ ሆስፒታል ሲመጣ የመዳን እድሉ 10% እንደሆነ ለቤተሰቦቹ ተነግሮ ነበር ብሏል። ከዚያ በፊት ሌላ ቦታ ታክሞ ነው እዚኛው ሆስፒታል የተሻለ ባለሙያ መሳሪያም አለ በሚል የመጣው። ሐኪሞች ሲያዩት በጣም ተጎድቷል፣ በማስክ ተሸፋፍኖ ነው የመጣው የሚሉት እኚሁ የቅርብ ሰው ላለፉት 5 ቀናት ዘሪቱም ሆነ የቀድሞ ባለቤቷ ልጃቸው በነበረበት ICU እየገቡ ይመለከቱት ነበር። በህይወት የመትረፍ ተስፋ በጣም የመነመነ ስለነበር እየገቡም ጊዜ ያሳልፉ ነበር ሲሉ ተናግረዋል። ሀዘኑ እንደተሰማ ዘሪቱ በጣም ከፍተኛ ድንጋጤ ውስጥ ነበረች የሚሉት እኚሁ የመረጃ ምንጭ ማረፉ ከተረጋገጠ በኋላ ከልጄ ጋር ጊዜ ስጡኝ በሚል ለብቻዋ ቆይታለች ሲሉ ገልጸውልናል። በእኛ ማህበረሰብ ውስጥ አንድ ሰው ሞተ ሲባል ሞቱን የምንቀበል ትንሽ ነን የሚሉት አስተያየት ሰጪው የሕክምና ስህተት አይፈጠርም ማለት ሳይሆን ሞትን ሁሉ ግን በሐኪም ማሳበብ አይገባም። የዘሪቱን ልጅ ጉዳይ ከውጭ ሀገር ዶክተሮችን ሁሉ በኦንላይን እያነጋገሩ ሕይወቱን ለማትረፍ ጥረት አድርገዋል። በሀገር ቤት ሐኪሞችም ያልተሞከረ ነገር የለም። ምናልባትም ዘሪቱ ስትረጋጋ ሐኪሞቹ ላደረጉት ይሄንን ወጥታ እንደምትመሰክር ተስፋ እንዳላቸው ይገልጻሉ።